ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንደጠበቅነውም ህወሓት የነበረው አደረጃጀት እዚህ ግባ የሚባል አልነበረው። ከዛ በኋላ መከላከያ ምንም challenge አላጋጠመውም። ህወሓት ብቻው ነው አደባባይ ላይ የቀረው፣ እንደ የነጋበት ጅብ ነበረ የቀረው አደባባይ ላይ ማለት ነው። ህወሓት ከተወገደ 3 ሳምንት ነው። በ3 ሳምንት ሙሉ ድራሹን የጠፋ። ህወሓት በአሁኑ ሰዓት ምንም መስራት አይችልም። ምንም እዚህ ግባ የሚባል አደረጃጀት የለውም። ነገር ግን በተጨባጭ አሁን በአሁን ትግራይ ውስጥ ግን ቅድም በጠቀስኩልህ ሁኔታ አጠቃላይ የትግራይ ህዝብ በሙሉ ወታደር ሆኗል።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።
እንግዲህ ያው መነሻችን ያው ትግራይ ውስጥ ለውጥ እንዲመጣ፣ የስርዓት ለውጥ እንዲመጣ ከታገሉ አንዱ ነኝ። ትግራይ ከህወሓት ውጭ ሌላ የተሻለ ስርዓት እንዲመጣ፣ ህዝቡም ሌላ አማራጭ እንዲያገኝ ነበር ትግል ስናደርግ የነበር ነው። በዛ ትግል ላይ ብዙ ዋጋ ከፍለናል። ለትግራይ ህዝብ ነፃነት፣ ለትግራይ ህዝብ እኩልነት፣ ለትግራይ ህዝብ ፍትህ ብዙ ዋጋ ከፍለናል። ከቤተሰቦቻችን ተነጥለናል። ከዛም ከማህበራዊም በኢኮኖሚያዊ በሁሉም ተነጥለን ነበረ ያ ሁላ ዋጋ የከፈልነው። መጨረሻ ላይ ያው እንደሚታወቀው ህወሓትም የሴራ ፖለቲካ ነው። ከዛ ሴራ ፖለቲካ ተላቆ ህዝባችን በትክክለኛ በዲሞክራሲያዊ የሆነ ስርዓት እንዲተዳደር ነበር ያ ፍላጎት የነበረው። ያንን ለማምጣት ብዙ ዋጋ ከፍለናል። ነገር ግን የሆነው መጨረሻ ላይ እኛ ባልጠበቅነው ሁኔታ ነው የተፈጸመው። ለምሳሌ እኛ እንደ ፈንቅል ተባብረን ስንታገል ህወሓት ከውስጥ ወጣቶች አደራጅተን ህወሓትን ማስወገድ አለብን የሚል ሀሳብ ነበር ይዘን የመጣ ነው። በህዝቡ ከተነቀለ ያ ስርዓት በህዝቡ ደግሞ ህዝባዊ የሆነ ስርዓት እዛ እናመጣለን የሚል ሀሳብ ነው የነበረ። ነገር ግን መጨረሻ ላይ ያው በእኛ ፍቃድ አልነበረም። ሁለቱም ኃይሎች ከመከላከያ ጋርና ከህወሓት ጋር ወደ ጦርነት ተገባ። ከዛ በኋላ እኛ አንጻራዊን የወሰድነው ማን አግዘን ሀገራችን እናትርፍ በሚል አንጻር ነበር የወሰድነው። እና እንግዲህ መከላከያን አግዘን ፌዴራል መንግስት አግዘን መሄድ አለብን የሚል አቋም ወስደን እንደፈንቅል እንቅስቃሴ ያደረግን። እንደጠበቅነውም ህወሓት የነበረው አደረጃጀት እዚህ ግባ የሚባል አልነበረው። ከህዝብ የተነጠለ አስተሳሰብ፣ ከህዝብ የተነጠለ አደረጃጀት ስለነበረው ህወሓት ለማስወገድ 3 ሳምንት አልፈጀም። በ3 ሳምንት ውስጥ ብትንትኑ ነበር የወጣው። መዋቅሩም እንዳለ ፈርሶ አመራሮቹም የሚታሰሩም የሚያዙም ተያዙ፣ የተገደሉም እዛ በረሃ ተገደሉ። ዋናዎች የህወሓት ከዚህ በፊትም ስንገልጸው የነበረ፣ ለኢትዮጵያ ህዝብ ስናገረው የነበረ ዋና ኮሮች ለደብረጽዮንም አስረው ከኋላ ሲጎትቱ የነበረው ኃይሎች ተወገዱ። ከዛ በኋላ ግን መቀሌን ብቻ ሳይሆን አጠቃላይ ትግራይ ውስጥ የሆነው እጅግ እኛ ከምንገምተው በላይ አስበነውም የማናቅ፣ እንደዚህ አይነት ተግባር ይፈጸማል ብለን ያልጠበቅነው፣ ፍጹም ከአቅማችን በላይ ከኢትዮጵያውያኖች ባህልም የወጣ ተግባር ተፈጸመ ትግራይ ውስጥ፣ አጠቃላይ በትግራይ ውስጥ ማለት ነው። ከወረዳ፣ ከገጠር፣ ከከተማ ሁሉም ማለት ነው። ይሄ ነው የተፈጸመው። ስለዚህ አጠቃላይ ትግራይ ውስጥ ምስቅልቅሏ ውስጥ ነው የገባችው። እንግዲህ እኛ አንዲት ሀገር ነው ያለችን፣ ኢትዮጵያ የምትባል ሀገር ነው ያለችን። የኢትዮጵያ ሕዝብ አለ። ሁላችን እኩል ነን። እዚህ ጨቋኝ ያለው ስርዓት ደግሞ ማስወገድ አለብን ብለን ትግል እኔ በግሌ ትግል የጀመርኩት ከ10 ዓመት በፊት ባረና ውስጥም ከ10 ዓመት በላይ ትግል አድርጌያለሁ፣ እነሱ አባል በመሆን ማለት ነው።
የመጀመሪያ ህወሓት የታገልነው በኢህአዴግም ጭምር በነበረበት ሰዓት ነው እንጂ አሁን ለውጥ ከመጣ በኋላ ምናምን አይደለም። ስለዚህ ከጅምሩ ገና ህወሓት ለትግራይ ህዝብ የማይጠቅም፣ ለኢትዮጵያ ህዝብ የማይጠቅም፣ ይህንን ስርዓት መወገድ አለበት ብለን ነበር የተነሳነው። መጨረሻ ላይ ኢህአዴግ ከሁለት ተሰንጥቆ ግማሹ ውህድ አድርጎ ብልጽግና ብሎ መጣ። ግማሹ ደግሞ ህወሓት ደግሞ እንደገና ለብቻው ተገንጥሎ ትግራይ ውስጥ ከሄደ በኋላ የትግራይ ፖለቲካና የተቀረው የኢትዮጵያ ፖለቲካ ከሁለት ተከፍሎ ነበረ የመጣው አካሄዱ ማለት ነው። እንግዲህ እኛ የመሀል ሀገር ፖለቲካ ደግፈን ነበር ህወሓት ስንቃወም የነበረ ማለት ነው። መዋሃድ አለበት፣ መገንጠል የለበትም፣ ምርጫ ማድረግ የለበትም፣ ብዙ ነገር ተቋም ስንቃወም የነበርን ሰዎች ከኢትዮጵያ አንጻር ነበር ያ ትግል ስናደርግ የነበረው። ግን አብዛኛው የኢትዮጵያ ሚዲያዎችም ለእኛ ክፍት ነበረው። የሚዲያ access አግኝተን ድምፃችን ለትግራይ ህዝብ ስናስተዋወቅ ነበር። በፍጹም የትግራይ ወጣት ከህወሓት ጋር መወገን የለበትም የሚል ሰፊ ትግል ነገር ነበር ስናደርግ የነበረው። ወጣቱም በነገራችን ላይ አብዛኛው የትግራይ ህዝብ ሰምቶናል ብለን ነው የምናምነው። የእኛ ድምፅ ተማምኖ ከህወሓት ጋር አልተሰለፈ መጀመሪያው ላይ ማለት ነው። ልክ መከላከያ ላይ ጥቃት ከተደረሰ ደርሶ ከተባለን በኋላ፣ ወደ ጦርነት ከተገባ በኋላ በፍጹም ከህወሓት ጋር መሰለፍ የለብህም የሚል አቋም ይዘን በሁሉም በተለያዩ ሚዲያዎች በመንግስት ሚዲያዎችም ስናሰራጭ ነበር እና ህዝቡም ያ ድምፅ ሰምቶት ወደ የቤት ነበር የገባው። ምንም ከዛ በኋላ መከላከያ ምንም challenge አላጋጠመውም። ህወሓት ብቻው ነው አደባባይ ላይ የቀረው፣ እንደ የነጋበት ጅብ ነበረ የቀረው አደባባይ ላይ ማለት ነው። ለዛ ነው በነገራችን ላይ በ3 ሳምንት ውስጥ ያለቀው ያኔ ማለት ነው። ከዛ በኋላ አሁን ያለው ከ3 ሳምንት በኋላ የተፈጠረው ትግራይ ውስጥ ግን ሌላ ነው። ትግራይ ከሶስት ነው የተከፈለችው። ከተከዜ መላሽ ወልቃይት ሁመራ የሚባል እስከ ዳንሻ አጠቃላይ የትግራይ ዞን ምዕራብ ዞን የሚባል አጠቃላይ ያ ቦታ እዛ የነበረው ከ600,000 በላይ የትግራይ ነዋሪዎች እዛ የነበረው እናንተ ከተከዜ በኋላ ነው መኖር የምትችሉ፣ ከዚህ መኖር አትችሉም የሚል ከ3 ሳምንት በኋላ ያ ሁመራና ወልቃይት ከ TPLF ነፃ ከወጣ በኋላ ከ3 ሳምንት በኋላ አጠቃላይ ህዝቡ ከዛ እንዲወጣ ተደረገ ማለት ነው። አጠቃላይ ንብረቱ ደግሞ ያለምንም ከማንኪያ ሳትቀር ሁሉም ያለው ንብረት በሙሉ በመንግስት ደረጃ ተቋም፣ በተለይ በአማራ መንግስት ማለት ነው፣ እንደ መንግስት ተቋም ሆኖ ታግዘው ከፋኖ የሚለው ወጣት ሚሊሻውም ሁሉም እንዳለ ንብረቱ ጭነው ወሰዱት። አጠቃላይ ሁሉም ማለት ነው። የሚቀረውም እያቃጠሉ። ከዛ እሱ ብቻ አይደለም፣ ሌላ ደግሞ እንደገና ከሌላ ከመሀል ከጎንደር አካባቢ የነበሩ ተወላጅ አምጥተው ደግሞ ቤታቸው እዛ የትግራይ ተወላጆች የነበረው እዛ አምጥተው አሰፈሯቸው። እስካሁን እዛ እንደሰፈሩ ነው። አጠቃላይ እዛ የነበረው ትግራዋይ በሙሉ ወደ መሀል ትግራይ እንዲሸን ተደረገ። በመኪና እየተጫነ፣ እንዲያውም አንዳንዴ በመኪና ላይ በመንገድ ላይ ገንዘብ እያስከፈሉ አደባ የሚባል ቦታ እዛ ወደ ተከዜ ለማለፍ ማለት ነው። የተቀሩም እቃ ይዘው እንዳይወጡም ተደረገ። ከተከዜ እስከ ደጉዓ ተንቤን የሚባል፣ ከደጉዓ ተንቤን እስከ ውቅሮ የሚባል አካባቢ ደግሞ አጠቃላይ እንደገና ይሄ በሙሉ ሽሬ፣ አድዋ፣ አክሱም፣ አዲግራት፣ ዛላምበሳ አካባቢ እነዚህ በሙሉ አጠቃላይ ደግሞ ሻዕቢያ እንዳለ ተሸክሞት ነው የወሰደው ሙሉ እቃው ማለት የቀረም እያቃጠለ የነበረ ፋብሪካዎቹም እየነቃቀሉ 20 30 ዓመት ተጥሎ የነበረ ብረትም እየነቀሉ ፕሎንም እንትን እያደረጉ በሙሉ እንዳለ ወደ ኤርትራ ወሰዱት ማለት ነው። እንደገና በዚህ በኩል ደግሞ በማይጨው፣ መኾኒ፣ አላማጣ ያለው አካባቢ ደግሞ እንደገና በዚህ በኩል ደግሞ እንደገና ተካፍሎ አጠቃላይ የህወሓት እስር ቤት ላይ የነበሩ ብዙ ወጣቶች እዛ ታስረው ውስጥ የነበሩ እስር ቤት ውስጥ የነበሩ ደግሞ እንደገና እንዳለ ወደ መቀሌ አምጥተው ነው ከ10,000 በላይ ለቀቋቸው ማለት ነው። በ TPLF ደግሞ መቀሌ ደግሞ እንደገና በወጣቶች እንዲዘረፍ ተደረገበት ማለት ነው። ከዛ ይህንን ተደረገ፣ መልኩ ተቀየረ። እሱ ብቻ አይደለም። በነገራችን ላይ በአጠቃላይ ሴት መድፈር ተጀመረ፣ እናቶች መድፈር ተጀመረ፣ ወጣቶችም ሲቪሎችም መረሸን መግደል ተጀመረ። 10 10 አምስት ምናምን እየወሰዱ ከከተማ ወጣ አድርገው መግደል ተጀመረ። ሬሳም እስከ 4 ቀን 5 ቀን ያልተቀበረ ወር ያደረገ ሬሳዎችም ተጥለው እንዳትቀብሩ ተብለውም የተከለከሉ አካባቢዎችም አሉ። በደንብ የምናውቃቸው ማለት ነው። እዛ ሄደን እንትን ያገኘ ነው ማለት ነው። እና በጣም እኛ እንደዛ አይነት ይፈጸማል ብለህ አስበነው አናውቅም። እንግዲህ ከጦርነት ሊያጋጥሙ የሚችሉ ይታወቃሉ። ግን መልኩ እዛ ውስጥ ትግራይ ውስጥ ከገባ ያየነው ግን ከጦርነት ውጭ ሆኖ ነው ቢያንስ በጦርነት ሊያጋጥም ከሚችሉ ውጭ ናቸው ነው ያገኘናቸው። ምክንያቱም የተረፈው እቃ ያቃጥሉታል፣ እንደገና ይሰብሩታል፣ ያበላሹታል። መስተዋት ምናምን መስበር ሰው የሌለውም ጭምር ማለት ነው። የተቀረው ቅድም እንደነገርኩህ ጭኖ መውሰድ። በጦርነት ሊያጋጥም የሚችለው ምንድን ነው? ለምሳሌ በከባድ መሳሪያ ሲተኮስ፣ ከባድ መሳሪያ ሲተኮስ አንድ አካባቢ ሲቪል ሊጎዳ ይችላል። ግን ያ አይደለም። እንኳን ሲቪል መከላከያ እንኳን ከያዝከው ከተማረከ አትገለው። የሆነው ግን ሲቪል እየሰበሰቡ ወጣት እየሰበሰቡ ነው የሚረሽኑ ማለት ነው። እና ትግራይ ውስጥ የተፈጸመው በጣም ከባድ ነው። በጣም ከባድ ከባድ ነው። ምክንያቱም እንዴት አድርገህ ወደ ሰላም ማምጣት እንደምትችል ራሱ በጣም ይከብዳል። ለእኛ ያ ነው ጭራሽ የትግራይ ህዝብ ኢትዮጵያ ነበረ ወይ ኢትዮጵያዊ ነው ወይ ማለት እንደ የሆነ እንደ ባዕድ ተደርጎ ነው የታሰበው። እዛ ውስጥ የገቡ ኃይሎች እንደ ህዝብ አላዩትም። በቃ እንደ የባዕድ ህዝብ ነው ያዩት በሁሉም በኩል። በመከላከያ ላይም ቂም የነበራቸው ሰዎች ተመልክቻለሁ። አብዛኛው እኛ ከገባን በኋላ ያኔ በመኪና እየተጫኑ የመከላከያ ሽፋን አድርገው ሲዘረፉ ንብረቶቹ ቆመው የሚመለከቱ ነበር። በሻዕቢያ ሲወሰዱ የነበሩ ንብረቶቹ መከላከያን መጠየቅ ይቻላል። ቆመው የሚያዩዋቸው ሁኔታ ነበር። ማለት እየወሰዱ ማለት ቆመው እያዩ ማለት ነው። እና በ21ኛ ክፍለ ዘመን ትግራይ ውስጥ የተፈጸመው የማትጠብቀው ነው። ጭራሽ ከባድ የትግራይን ህዝብ ዘር የማጥፋት የታየበት ሁኔታ ነው። እና ከዚህ አንጻር ነው እኛም የተከፋ ነው። እዛ በኋላ መፍትሄውም የሚለውም ጭራሽ ጠፋ ማለት ነው። ማለት ለማስታረቅ ብዙ ብትሞክርም የሚተባበር አካልም የለም። እና ከዚህ አንጻር ነው እኛ ደስተኞች ያልሆንበት። ህዝባችን ከህወሓት በላይ የተሻለ ስርዓት እናመጣለን ብለን ስንጠብቅ ግን አጠቃላይ የትግራይ ህዝብ ሙሉ ሞራልን የሚሰብር፣ ዘሩን የሚያጠፋ፣ እጅግ አደጋ ውስጥ ሊከት የሚችል ሁኔታ ነው የተፈጠረ ትግራይ ውስጥ ማለት ነው። ከዛ በኋላ እኛ ሞራል የለንም ለትግራይ ህዝብ። በነገራችን ላይ ትግራይ ውስጥ በተፈጠረው ሁኔታ ከተጠያቂነት አመልጣለሁ ብዬ አላስብም ለራሴ ማለት ነው። ምክንያቱም የደገፍናቸው ሰዎች ናቸው እዛ ገብተው ያንን ግፍ የፈጸሙት። እና አንዱ ከተጠያቂም እኔ ነኝ ብዬ ነው የማስበው። ምክንያቱም እኛ የደገፍናቸው ሰዎች፣ እኛ አይዟችሁ ያልናቸው ሰዎች፣ የትግራይ ህዝብ ከህወሓት ነፃ መውጣት አለበት ብለን ያገዝናቸው ሰዎች ነው እዛ ገብተው የፈጸሙት ማለት ነው። እና ከዚህ አንጻር እንኳን ለትግራይ ህዝብ በአሁኑ ሰዓት ሞራል ራሱ ነው የጠፋ። እንግዲህ አሁን በተጨባጭ ሁኔታ ስናየው እና የመጡበት ችግሮች የመጡበት መንገድ ስንመለከት ከዚህ በፊት ይህንን ሁኔታ ሳይፈጠር ህወሓት ብቻ ነው ምንጩ የሚል አስተሳሰብ የነበረ። ህወሓት ብቻ ነው፣ ህወሓት ከተነቀለ የትግራይን ህዝብም የኢትዮጵያ ህዝብም ሰላም ይሆናል፣ አብረን መቀጠል እንችላለን፣ የተሻለ ህይወት ይኖረናል፣ የትግራይ ህዝብም መልማት ይችላል፣ የኢትዮጵያ ህዝብም ይለማል፣ ዲሞክራሲያዊ የሆነ ስርዓት መትከል እንችላለን የሚል አቋም ነው የነበረ። በኋላ ላይ ጦርነቱ ከተፈጠረ በኋላ ያየናቸው ግን ፍጹም ከህወሓት ጋር ሊገናኙ የማይችሉ ምልክቶችም አይተናል። ስለዚህ ከዚህ አንጻር ስንፈትሸው ህወሓት ብቻ እንዳልሆነ ነው የችግሩ መነሻ። ጭራሽ እኛ የማናውቀው የተደበቀ ሀሳቦች ከህወሓት ውጭም በሴራ የሚጠነሰሱ ፖለቲካ በኢትዮጵያ ውስጥ ስር የሰደዱ ለዘመናትም ያሉ ሁኔታ ነው የተገነዘብነው። ምክንያቱም ቅድም እንደነገርኩህ ህወሓት ከተወገደ 3 ሳምንት ነው። በ3 ሳምንት ሙሉ ድራሹን የጠፋ። ወጣቱን በነገራችን ላይ ተመልሶ በመከላከያም ማገዝ ጀምሮ ነበር፣ ስብሰባ ማድረግ ጀምሮ ነበር በየወረዳዎቹ ማለት ነው። በአሁኑ ሰዓት መከላከያ መተባበር አይችልም። ለምን ብትለይ አንደኛ ነገሩ ከተፈጠረ በኋላ ሻዕቢያም ገባ፣ የአማራ ኃይልም ገባ፣ መከላከያም ገባ። እነዚህ ሶስቱ ኃይል ከገቡ በኋላ ምንድነው የሰሩት የሚለው ህወሓት ተበተናል። ህወሓት already በ3 ሳምንት ውስጥ ነው የበተኑት። ልክ ህወሓት ከተበተነ በኋላ ጥፋቱ የመጣው ህወሓት ተወገደ ከተባለ በኋላ ነው። እንግዲህ የትግራይ ወደ 600 ሺህ በላይ የትግራይ ተወላጆች ህፃናቶች፣ እርጉዞች፣ ሽማግሌዎች እየታረዱ እየተገደሉ ቤታቸው እየተወረሰ እኮ በህወሓት አይደለም። ምክንያቱም ህወሓት ከወጣ በኋላ ነው። ስለዚህ ይህን ችግር የማን ችግር ነው የሚለው የህወሓት ችግር ሊሆን አይችልም። ምክንያቱም ከህወሓት በኋላ ነው ያ የተፈጸመው። ሻዕቢያ ከገባ በኋላ አሁን እንዲገባ ምክንያት ህወሓት ነው እንበለው፣ ችግር የለውም። ትግራይ ውስጥ እነዛ ኃይሎች እንዲገቡ ህወሓት ምክንያት እንበለው፣ በዛ ልቀበለው፣ ችግር የለውም። ከተገባ በኋላ እነዛ ኃይሎች ምን ሰሩ የሚለው ግን okay ፍጹም ሰይጣናዊ የሆነ ለኢትዮጵያ እኛ በምናየው ከዚህ በፊት ስናያት ኢትዮጵያ define ስናደርጋት ፍጹም የማይመጣጠን እንደዛ አይነት ውስጥ አስተሳሰብ አለ ብለህ ለማትገምተው ሁኔታ ነው የተፈጠረው። ምክንያቱም አንደኛ ትግራይ በሙሉ አሁን በአሁን ሰዓት እንኳን ትግራይ በማን እጅ ነው ያለች? በሻዕቢያ እጅ ነው ያለች። አሁን በተጨባጭ ማለት ነው። እንግዲህ ሰባተኛ ወር ይዘናል አይደል? አሁን ትግራይ ሙሉ በሙሉ የትግራይ እናት በሻዕቢያ ነው ማንም እየተጫወታት ያለው፣ ገብቶሃል? በባዕዳዊ ሀገር ነው። እንግዲህ ኤርትራ ሌላ ሀገር ናት። የኤርትራ ሰራዊት ነው ትግራይ ውስጥ ያለው። ይህንን ደግሞ ከህወሓት የነበራቸው የታሪክ ጥላቻ ታውቀዋለህ፣ ከሻዕቢያ ጋር ማለት ነው። ይሄ በማን እያወረደ ያለው? ጁንታ ምናምን እያለ ያን ስር እየተጠቀመ እዛ ነው እያጨረሰ ያለው ውስጥ ላይ ማለት ነው። ትግራይ ውስጥ እየፈጸመ ያለ ግፉ ማለት ወጣቱ እየረሸነ ያለው፣ እርዳታ አላስተላልፍም እያለ ያለው፣ ብዙ ጥቃቶች እየፈጸመ ያለው፣ ንብረቱ እያወደመ ያለው፣ ትምህርት ቤቱ እየወደመ ያለው፣ ሕክምናው እያወደመ ያለው፣ ያለው ንብረት ጭኖ እየወሰደ ያለው ይሄ ኃይል ነው። እንግዲህ ለዚህ ኃይል ይውጣ የሚል አቋም ለምሳሌ በአሜሪካኖች መግለጫ ወጥተዋል። እንግዲህ ኢትዮጵያውያኖች ከማን ጋር ነበር መወገን የነበረብን? ይውጣ የሚል አቋም ነበር መያዝ የነበረበት እንደ ኢትዮጵያ ከሆነ ማለት ነው። ግን እንደዛ አይደለም። አሁን ያለው በተጨባጭ መከላከያ ከሻዕቢያ ጋር ወግኖ ከውጭ የኢትዮጵያ ከትግራይ ውጭ ያለው ማህበረሰብ ሌላ elite ኡ ለእንትናን እየወገነ ያለው ከሻዕቢያ ጋር ነው ወግኖ ያለው፣ ከአማራ ኃይል ነው ወግኖ ያለው፣ መውጣት የለበትም የሚል አቋም ያለ። በደሎች ደግሞ በየቀኑ ወጣቶች እየተገደሉ ወጣቶች እየተረሸኑ ያለ በአሁኑ ሰዓት በተጨባጭ ማለት ነው በአሁኑ ሰዓት። ስለዚህ ካለፈው ታሪክ ይልቅ አሁን ያለው በተጨባጭ እየሆነ ያለው መሬት ላይ ለማወቅ አይደል የምትፈልገው? ያ ነበር መሰለኝ እዚህ ሚዲያ ላይ የጠራኸኝ፣ ያለው እውነታ ትግራይ ያለው ውስጥ ለማየት ነው የምትፈልገው። በነገራችን ላይ ይህን የምናስተላልፈው የኢትዮጵያ ሕዝብ ይህንን እውነታ ተመልክቶ ሄዶም ቢሆን check ማድረግ፣ እነዚህ በደሎች ካልቆሙ ደግሞ ሌላ ሁኔታ ነው የሚፈጠረው። ከዚህ በፊት ምን እንደተፈጠረ እናውቃለን፣ የተፈጸሙ የት እንዳደረሱ ማለት ነው። አሁን እየተፈጸሙ ያሉ ግፎች ብታፈናቸው ደግሞ ምንም ትርጉም የለውም። ስለዚህ በአሁን ሰዓት ከህወሓት ውጭ ሌላ የተደበቀ ኃይል የትግራይ ህዝብ ሊያጠፋ የሚችል አስተሳሰብ አለ ነው፣ እንደ አደረጃጀት አለ ነው። ምክንያቱም አሁን በትግራይ ውስጥ ህወሓት የለም ነው እያልክ ያለው፣ ተበትነዋል፣ ምንም የለውም። ግን የትግራይ ህዝብ ሊያስተዳድር የሚችል ደግሞ ጊዜያዊ አስተዳደር ደግሞ ተቀምጠዋል። መከላከያም አለ እዛ፣ የሻዕቢያ ኃይልም እዛ ገብቷል። ሁሉም እየተጫወተበት ነው ያለ ይህን ህዝብ። ችግሩ ከሞተ እጥፍ በላይ አድጓል። እሱ ብቻ አይደለም። በነገራችን ላይ ሚዲያዎች ምን እየሰሩ ነው? አሁን ለምሳሌ ከትግራይ በሙሉ ትምህርት ቤት አልተጀመረም። መቀሌ ጀምረናል ብለው ትናንትና ዜና ሰርተው ነበር እና አጠቃላይ ሁሉም ሚዲያው ይህንን ተቀባበሉት፣ ትምህርት የተጀመረው ብለው ማለት ነው፣ አስተጋቡት። ይህንን ያስተጋቡበት ምክንያት አንዱ የሴራ አካል ነው። ለምን መሰለ? ትግራይ ሙሉ በሙሉ አደጋ ላይ ወድቆ ልጆች ተበታትነው ከ5,000 በላይ ህፃናቶች እኮ የት እንደገቡ አይታወቅም። ተበታትነው ማለት ከእናት ከቤተሰብ ጋር ተለያይተው ማለት ነው። ከ1.2 ሚሊዮን ተፈናቅለው ተበታትነዋል። ይህንን ባለበት ሰዓት፣ የሚበላ የሚጠጣ የሌለበት ሰዓት፣ ስለ አንድ ቦታ ለምልክት ብቻ ለኢትዮጵያ ሕዝብ ለማታለል ብቻ አንዲት ዜና ሰርተህ ዝም ብለህ ብታስጮኸው ትግራይ ውስጥ እየሞተ ያለ እየተፈጸመ ያለው ጉድ እያፈንክ ብትሄድ ትልቅ ለነገ ዕዳ ኢትዮጵያ ሊያፈርስ የሚችል እጅግ አደገኛ እየተደበቀ ያለ አስተሳሰብ አለ። ሰይጣናዊ የሆነ አሰራር ትግራይ ውስጥ አለ፣ ተግባር ውስጥ አለ፣ ትግራይ ውስጥ ማለት ነው። ስለዛ ከዚህ አንጻር ሳየው መነሻው ሁለት ነገር ናቸው። የህወሓት የራሱን ጥፋት አለው። ይህ እነዚህ ችግሮች እንዲመጡ ሰርተዋል። አሁን ያለው ትግራይ ውስጥ እንዲፈጠር አድርገዋል። ህወሓት ከተፈጠረ በኋላ ደግሞ እንደገና ትግራይ ሙሉ እንድጠፋ የትግራይ ህዝብ እንዲበተን ደግሞ እየተሰራ ነው ያለ አሁን በተጨባጭ ትግራይ ውስጥ ማለት ነው። የትግራይ ህዝብ። ስለዚህ ሁለት ሶስት አስተሳሰቦች ትግራይ ውስጥ እንዲያጠፋ የተደራጀ ኃይል አለ። አንድ የሻዕቢያ ኃይል የትግራይ ህዝብ እንዲያጠፋ እየሰራ ነው በግልጽ ማለት ነው። ሁለተኛ የአማራና የልዩ ኃይልም እንዴ ህዝብ መጥፋት ማለት እኮ ምን ማለት ነው? አንድ ዞን ሙሉ 600,000 ህዝብ አፈናቅለህ አባረህ ቤቱ ነጥቀህ መኖሪያው ነጥቀህ ንብረቱ ነጥቀህ ካባረርከው ይሄ ህዝብ አለቀ አይደል? ተበተነ። Genocide ማለት በነገራችን ላይ ይሄ ነው።
ለእኔ የሚታየኝ ይህንን ነው። ይሄ አይደለም የሚል ኢትዮጵያዊ ካለ ደግሞ እንግዲህ ተባባሪ ነው ሊሆን የሚችለው ማለት ነው። ይሄ ማስቆም የሚችል ካለ ደግሞ መልካም ያቁመው አሁንም ማለት ነው። ስለዚህ ይሄ የህወሓት አይደለም። ማለት አሁን ያሉ እየተፈጸሙ ያሉ የህወሓት ተግባር አይደለም። የሌላ አካላት አሁን ቅድም የጠቀስኳቸው ኃይሎች ናቸው። ፌዴራል መንግስትም በዚህ ጠለቅ ብሎ መፍትሄ ከማስቀመጥ ይልቅ ሸፋፋ የሆነ አካሄድ ነው እየሄደ ያለው። ለአማራ ህዝብ፣ ለወልቃይት ህዝብ፣ ለራያ ህዝብ፣ ለትግራይ ህዝብ እንዲሁም ለኤርትራ ህዝብ ጭምር ወደ አዘቅት ሊያስገባ የሚችል አካሄድ ነው እየሄደበት ያለው። በአሁን በተጨባጭ ሁኔታ ህወሓት በአሁኑ ሰዓት ምንም መስራት አይችልም። ምንም እዚህ ግባ የሚባል አደረጃጀት የለውም። ነገር ግን በተጨባጭ አሁን በአሁን ትግራይ ውስጥ ግን ቅድም በጠቀስኩልህ ሁኔታ አጠቃላይ የትግራይ ህዝብ በሙሉ ወታደር ሆኗል። የትግራይ ህዝብ በሙሉ ሸፍተዋል። የትግራይ ህዝብ በሙሉ ተደራጅቶ ሌላ ህዝባዊ ትጥቅ አድርጎ ትግራይ ውስጥ በአሁኑ ሰዓት እሾህ ሆኗል። መርገጥ አትችልም፣ መንቀሳቀስ አትችልም። ከመቀሌ ሆቴሎች ውጭ መንቀሳቀስ አትችልም ትግራይ ውስጥ ማለት ነው፣ በአሁኑ ሰዓት ማለት ነው። ለምን? እነዛ ቅድም ያልካቸው ምንጮች የህወሓት ብቻ ስላልሆኑ ማለት ነው። ከዚህ አንጻር ነው የምመለከተው።
ውድ የሰላም ቲዩብ ተከታታዮቻችን፣ ቻናላችንን subscribe፣ like and share በማድረግ እንዲሁም የደወል ምልክቱን በመጫን አዳዲስ መረጃዎችን እንድታገኙና ቤተሰብ እንድትሆኑ በአክብሮት እንጋብዛችኋለን። ሰላም ቲዩብ።